ሰላም ሰላም፣ እንዴት ናችሁ? ቻናላችን ቤተሰቦች፣ ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ Sonic mainnet ላይ እንዴት መሳተፍ እንዳለባችሁ ሙሉ step ኡን ይዤላችሁ ቀርቤያለሁ። ያው እንደምታውቁት ምናልባት ከዚህ በፊት የነበራችሁ ሰዎች ታውቃላችሁ፣ Sonic testnet ላይ ስንሳተፍ ነበር። እንግዲህ testnet ኡ አሁን አልቆ ወደ mainnet ተሸጋግረዋል። አሁን ደግሞ በ mainnet ላይ point እያገኘን ስለሆነ እናንተም mainnet ላይ መሳተፍ የምትፈልጉ ሰዎች ካላችሁ እንዴት አድርጋችሁ mainnet ላይ point መሰብሰብ እንደምትችሉ እናያለን። ስለዚህ ይሄን ማወቅ የምትፈልጉ ሰዎች እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ ማለት ነው። በመጀመሪያ ግን እንደዚህ አይነት ጠቃሚ መረጃዎች ለማግኘት የቻናላችን ቤተሰብ ያልሆናችሁ ሰዎች subscribe ማድረግ ቤተሰባችን መሆን ትችላላችሁ። እንዲሁም ደግሞ ይህን ቪዲዮ አይታችሁ ከወደዳችሁ like ማድረግ እንዳትረሱ። እሺ፣ አሁን ቀጥታ ወደ process ኡ እንሄዳለን። ያው link አለ ከስር description box ላይ ማስቀምጥላችሁ link አለ። እሱን ነክታችሁ መግባት ትችላላችሁ። እኔም እዚህ ጋር እገባና link ኡን copy ያደርግላችኋለሁ። ያው በዚህ አጋጣሚ ግን ቴሌግራም ቻናላችን ላይ የሌላችሁ ሰዎች በዚህ አጋጣሚ ቴሌግራም ቻናላችን join ብትሉ እዚህ ላይ በዩቲዩብ ማልሰራቸውን ስራዎች ግን በቴሌግራም ደግሞ ቀድሜ የምለቃቸውን ስራዎች ማግኘት ስለምትችሉ፣ ለምሳሌ እንደዚህ አይነት ስራዎችን በቴሌግራም ላይ ነው እንጂ በዩቲዩብ ቀድሜ አልለቅላችሁም እና ቀለል ያሉ ግን አሪፍ ክፍያ ሊከፍሉ የሚችሉ ስራዎችን ማወቅ የምትፈልጉ ሰዎች ካላችሁ የቴሌግራም ቻናላችን join ማድረግ እንዳትረሱ። Link ኡን ከስር አስቀምጥላችኋለሁ። እሺ፣ አሁን link ኡን copy አድርገናል። ምንድነው የምናደርገው? ወደ browser ኣችን እንሄዳለን። ምናልባት እኔ የምጠቀመው Mises browser ላይ ነው። በኮምፒውተር የምትሰሩ ሰዎች ካላችሁ ቀላል ነው። Just በማንኛውም browser መስራት ትችላላችሁ። በስልክ ከሆናችሁ ግን ከኔ እኩል ለመሄድ በ Mises browser መስራት ትችላላችሁ። ምናልባት ግን የ Mises browser ን አጠቃቀም ማታውቁ ሰዎች ካላችሁ የቴሌግራም ቻናላችን ላይ search ብታደርጉ extension ማየት ትችላላችሁ። ለምሳሌ ቪዲዮ ለማሳየት ያህል እንደምታዩት የቴሌግራም ቻናላችን ላይ እችን አጭር ቪዲዮ አስቀምጬላችኋለሁ። እችን ቪዲዮ አውርዳችሁ ከኔ እኩል መሄድ ትችላላችሁ ማለት ነው። እሺ፣ አሁን ወደ Mises browser ኣችን እንገባለን። በመቀጠል ከዛ ያመጣናትን link እዚች ላይ paste እናደርጋታለን ማለት ነው። የዛኔ Sonic ዋናው mainnet website ይከፍትላችኋል ማለት ነው። ያው አሁን ምን ማድረግ አለብን? Wallet ኣችንን connect ማድረግ አለብን። እና ምናልባት ከዚህ በፊት testnet ላይ ስትሳተፉ ነበር፣ ማለትም arcade game ስትጫወቱ የነበራችሁ ሰዎች ካላችሁ በዚሁ አጋጣሚ መንገር የምፈልገው ነገር ምንድን ነው? Connect ስታደርጉ የዛኔ testnet በሰራችሁበት wallet connect ብታደርጉ በጣም የተሻለ ነውና የዛኔ testnet ላይ ተሳትፋችሁ የነበራችሁ ሰዎችም በያኔው account ወይም ደግሞ በያኔው wallet connect አድርጉ። አዳዲሶችም ከሆናችሁ ደግሞ MetaMask መጠቀም ትችላላችሁ። እኔ MetaMask ን ስለምጠቀም MetaMask ን ከዚህ ውስጥ እጫነዋለሁ ማለት ነው። የዛኔ MetaMask ይከፍትልኛል። ከዛ connect እንዳደረገው ይጠይቀኛል። እናንተም እዚሁ browser ኣችሁ ላይ MetaMask ን connect ታደርጋላችሁ ማለት ነው። እንደምታዩት connect አልኩት። እዚህ ጋር custom URL ይፈልጋል በ Phantom Network። ያው ከዚህ በፊት በ Phantom ነበር Sonic የሚታወቀው። So እሱን add እንዲያደርግልኝ approve የሚል አለ። Approve እለዋለሁ። ከዛ MetaMask extension ኑ ላይ Phantom እንትንን ኔትወርክን ይጭንልኛል ማለት ነው። በመቀጠል አሁን እዚህ ጋር እንደምታዩት my point የሚለው 0 ነው። ምንም point የለኝም። እና አሁን ምንድነው የምታደርጉት? ያው link አለ፣ by the way referral link አላችሁ እና እሱንም link በዚሁ አጋጣሚ ለማግኘትና የትዊተር account ኣችሁን ለማገናኘት እዚህ ጋር login with X የሚል አለ እና ያው verify identity ማድረግ አለባችሁ እና identity ያችሁን verify ለማድረግ login የሚል አለ እዚች ጋር፣ እሷን አንዴ እንጫናታለን። ከዛ ወደ ትዊተራችን ይወስደናል። ከዛ እዚሁ browser ኣችን ላይ ትዊተር ካለ ትዊተራችንን connect እናደርጋለን። ከሌለ ግን login አድርጉና ትዊተራችሁን authorize ማድረግ አለባችሁ። እኔ እዚሁ ትዊተር account ኤ ስላለ authorize ስለው ቀጥታ authorize ያደርግልኛል ማለት ነው። በመቀጠል እንደምትመለከቱት referral code ይጠይቃችኋል። Referral code የሚጠይቃችሁ ከሆነ እንደምታዩት እዚህ ላይ አስቀምጫለሁ። እናንተም ከ screen ላይ መውሰድ ትችላላችሁ። እኔ እዚህ ቴሌግራም ላይ ሄጄ ኮፒ አድርጌያለሁ። እናንተም እችኛዋን ኮድ ታስገባላችሁ። ይሄ የኔ referral code ነው። ያው ማስገባት ከፈለጋችሁ ታስገቡና በስተቀኝ በኩል submit የሚል አለ። Submit የሚለውን እንጫናለን። የዛኔ setup እንጨርሳለን MetaMask ኣችን ላይ confirm አድርገን ማለት ነው። ያው sign ማድረግ አለብን referral code የማን እንደሆነ ለማረጋገጥ። እንደምታዩት confirm የሚል አለ ከስር፣ confirm እናደርጋለን። የዛኔ Sonic ላይ መሳተፋችንን identity confirmation ሰጠን ማለት ነው። ወይም ደግሞ በአጭሩ አረጋገጥን። አሁን እኛ verified user ነን ማለት ነው። ከዛ የራሳችሁን ኮድ ይሰጣችኋል። ይህን ኮድ ለሰው መላክ ትችላላችሁ። እሺ፣ አሁን ቀጥታ ወደ ዋናው point እንሄድ። እሱ ምንድን ነው? Sonic ላይ እንዴት point አድርገን እንዴት point ኦችን መሰብሰብ እንችላለን የሚል ነው። በነገራችን ላይ ከዚህ በፊት ዋና የሚባለውን task ቻናሌ ላይ ለቅቄው ነበር። ማለትም ልክ mainnet ኡ እንደተጀመረ upgrade እና bridge የሚደረግ ነበር እና በዚሁ አጋጣሚ ይሄኛውን task የሰራችሁ ሰዎች Additional bonus አላችሁ ማለት ነው። ለምሳሌ FTM ን ወደ S ቅድሚያ upgrade ያደረጋችሁ ሰዎች፣ stake ያደረጋችሁን አንዳንድ ነገሮችን እዚህ ላይ ቴሌግራም ቻናሌ ላይ አድርጎ ብያችሁ ያደረጋችሁ ሰዎች additional allocation አላችሁ፣ ባጅም ይሰጣችኋል። እሱ በጣም አሪፍ ነው። ስለዚህ ለዚህም ነው ቴሌግራም ላይ ቀድማችሁ join አድርጉ ምለው። ከዛ ባለፈ ደግሞ ከዜሮ ወይም ደግሞ ባጭሩ normal point ኦችን እንዴት አድርገን መሰብሰብ እንዳለብን እንያ። ባጭሩ እዚህ ጋር ሁለት አይነት earning mechanism አለ። ወደ ላይ አድርገን ብናየው passive እና activity point ብሎ የምናገኝበትን አማራጭ አስቀምጦልናል። Detail ለማየት እዚች ጋር learn more የሚል አለ። እሱን ልጫንና everything እንዲገባችሁ ቀለል አድርጌ ለማስረዳት ልሞክር። ያው ይሄን ከዚህ በፊት በሰራሁት ቪዲዮ አይታችሁ 200 ሚሊዮን S airdrop ነው የተዘጋጀው ለእኛ ለመሸለም። ስለዚህ ከዚህ ላይ ነው እኛም airdrop ኡን ተቋዳሽ የምንሆነው ማለት ነው። እና airdrop ኣችን የሚሰጠው ወይም ደግሞ የሰራንበትን reward የምናገኘው መች ነው? የ season 1 የሶኒክ airdrop ሲጠናቀቅ ማለት ነው። Season 1 ሶኒክ airdrop ደግሞ መች ነው የሚጠናቀቀው የምትሉኝ ከሆነ እንደምትመለከቱት will conclude in June 2025 እያለ ነው። ይህ ማለት አሁን January ላይ ነው ያለነው። ስድስተኛ ወር ሲደርስ June ላይ የመጀመሪያው season airdrop ይጠናቀቃል ማለት ነው። ስለዚህ የዛኔ ነው አጠቃላይ የሰራነው ነገር ተደምሮ ለእኛ airdrop የሚሰጠን ማለት ነው። ስለዚህ እስከ June መጠበቅ አለባችሁ። ከዚህ ባለፈ እንዴት እንደምትሳተፉ ላሳያችሁ። ያው ሶስት መንገድ አለ ብለውናል። እሱንም ላሳያችሁ። የመጀመሪያው passive point ነው። Passive point የሚባለው ምንድን ነው? Whitelisted asset ኦች አሉ። Whitelisted asset ማለት ሶኒክ ራሱ ያዘጋጀው box አለ። እሱንም box አሳያችኋለሁ። እነዚህን whitelisted asset ኦች በእናንተ MetaMask wallet ኣችሁ ላይ just ስላስቀመጣችሁ ብቻ ወይም ደግሞ hold ስላደረጋችሁ ብቻ የሚሰጣችሁ point ነው ማለት ነው። ያ point ለ airdrop ይጠቅማል። ነገር ግን ስሙ ምን ተብሎ ይቀመጣል? Passive point ተብሎ ይቀመጣል። ምን ስላደረጋችሁ? ባጭሩ ማንኛውንም asset hold ስላደረጋችሁ ማለት ነው። Whitelisted asset ምንድናቸው የሚሉትን አሳያችኋለሁ። ሁለተኛው መንገድ ደግሞ ምንድነው? Activity point ተብሎ የተቀመጠ አለ። Activity point ማለት ቅድም whitelisted asset ያልናቸው አሉ አይደል? እነሱን asset ኦች app ኦች አሉ። እሱንም ገብቼ አሳያችኋለሁ። ሶኒክ ላይ የተለያዩ app ኦች አሉ። እነዛን app ኦች ላይ ገብታችሁ liquidity provide ስታደርጉ፣ stake ስታደርጉና አንዳንድ ተጨማሪ activity ዎችን application ኑ ላይ ስታስቀምጡ activity point ተብሎ ይሰጣችኋል ማለት ነው። ለምሳሌ ያህል whitelisted asset ላይ ሶኒክ ቢኖርና ያን ሶኒክ ወስጄ ሌላ app ላይ deploy የማደርግ ከሆነ፣ liquidity provide የማደርግ ከሆነ ተጨማሪ ሁለተኛ point ይሰጠኛል ማለት ነው። እንደምትመለከቱት activity point ከ normal passive point ይልቅ 2 እጥፍ point ይሰጣችኋል ነው የሚለው። እሱንም አሳያችኋለሁ። So ሁለቱ አማራጮች እነዚህ ናቸው። ከዛ ባለፈ ግን እንደ third way ብሎ ያስቀመጡት ነገር ምንድን ነው? ምናልባት እኛ እናንተ የምትሰሩት ለሶኒክ ወይም ደግሞ ሶኒክ ላይ point ለማግኘት፣ airdrop ለማግኘት ቢሆን እንኳን activity point ላይ ስትሳተፉ ተጨማሪም የዛን የ application ኑን point እያሰበሰባችሁ ወይም ደግሞ ለተጨማሪ application ራሳችሁን airdrop eligible እያደረጋችሁ ነው ነው የሚለው። ይህን በእርግጥ አሁን detail አልገባበትም፣ ምክንያቱም ቪዲዮ ስለሚረዝም ይህን በሌላ ሀሳብ እነግራችኋለሁ። ግን እንደዛ ነው የሚለው። ግን ሶስተኛ way ምንድነው? ዋናው ሶስተኛ way ይሄ ለ developer ኦች ነው፣ ለእኛ አይሆንም። ምክንያቱም developer ኦች ማንኛውንም application build ያደርጉና app section ላይ የሚመጣላቸውና ሰው የነሱን app የሚጠቀም ከሆነ ለእነሱ gem ይሰጣቸዋል። ያ gem ደግሞ ለሶኒክ airdrop eligible ያደርጋቸዋል። ነገር ግን ከዚህ እንደምንረዳው ምናልባት developer ኦች ይህን ቪዲዮ የማትመለከቱት ካልሆነ በስተቀር ለእኛ የሚሆነው ወይም ደግሞ ለ normal user የሚሆነው አንደኛ ላይ ያለው passive point የሚለውና ሁለተኛ ላይ ያለው activity point የሚለው ነው ማለት ነው። እሺ፣ አሁን ቅድም ወደ whitelisted asset ወዳልናቸው እንሂድ። እዚህ ጋር whitelisted የሚል አለ። እሱን ስንጫን ወደዚህ ይወስደናል። እንደምትመለከቱት እነዚህ whitelisted asset ኦች ናቸው። ይህ ማለት ቅድም ያሳየኋችሁን ዜሮ የሚለውን point ለማሳደግ ግዴታ እነዚህን asset ኦች wallet ኣችን ላይ መያዝ አለብን እና እያንዳንዱ asset ደግሞ የየራሱ ደረጃ አለው። ለምሳሌ SCUSD የምትመለከቱ 6 እጥፍ point ታገኙበታላችሁ boosted የሆነ። እንዲሁም ደግሞ USDC E የምትጠቀሙ ከሆነ 5 እጥፍ እያለ እስከ 2 እጥፍ ድረስ የተቀመጠ asset አለ። ስለዚህ እኛ asset ኣችንን point ኣችንን maximize ለማድረግ ግዴታ እዚህ ላይ ያሉትን point ኦች አይተን ነው መጠቀም ያለብን። ስለዚህ በዛሬ ቪዲዮአችን ላይ SC ወይም ደግሞ staked USD ን ተጠቅመን እንዴት አድርገን point ማግኘት እንደምንችል የምናየው ይሆናል ማለት ነው። አሁን ይሄ ለእናንተ ስከፍት ያሳየሁት ዋናው account ኤ ስላልሆነ ወደ ዋናው account ኤ እየሄድኩኝ ላሳያችሁ ማለት ነው። አጋጣሚ ጠቅሼ ማለፍ የምፈልገው ነገር ምንድን ነው? ይሄ booster የሚለው ወይም ደግሞ ይሄኛው booster ኡ ይሄን ቪዲዮ ከምታዩበት ቀን ጀምሮ ለ3 ወራት ነው እንጂ ከ3 ወራት በኋላ ይሄ አያገለግልም። ማለትም ይሄ 6x 5x የሚለው ነገር ከ3 ወር በኋላ ሊጠፋ ይችላል። ስለዚህ ይህችን በዚያው አጋጣሚ እንድታውቁ ነው። ወደ ዋናው account ልመለስ። እሺ፣ እንደምትመለከቱት ወደ ዋናው account ተመልሻለሁ። የተወሰነ ፖይንትን ያገኘሁት መስራት አልጀመርኩም፣ ግን አንዳንድ ነገሮችን ያው ባጭሩ እዚህ ጋር ያሉትን ነገሮች ስላደረኩኝ ከዚህ በፊት የሰጠኝ point ነበር፣ ያው 12 ይላችኋል። የእናንተ 0 ነው። ቅድም እንዳያችሁ ስትጀምሩ ወይ ደግሞ መስራት ስትጀምሩ point ኣችሁ የሚያድገው። በዚያው አጋጣሚ አንድ ነገር ተናግሬ ማለፍ የምፈልገው ነገር ምንድን ነው? ከዚህ በፊት testnet ተሳትፋችሁ ነበር እና ልክ mainnet ኡ ሲጀምር point ኣችሁ 0 ሲል testnet የሰራውን ሸመጠጡን ወይ ወይም ደግሞ ባጭሩ testnet የሰራንበትን አይቆጥሩንም ወይ የሚል ነገር አየውና በዚሁ አጋጣሚ ለመመለስ ያህል እንደምትመለከቱት እዚህ ጋር arcade ብሎ ያስቀምጠዋል። Arcade ማለት ከዚህ በፊት አይታችኋል። ቪዲዮን screen ላይ ተመልከቱ። በዛ task መሰረት የተወሰነ point ኦችን ሰብስበን ነበር እና ያ ራሱን የቻለ metrics አለው። እንደምትመለከቱት እዚህ ላይ እንደሚያስረዱትም ከሆነ first season ሲያልቅ የእናንተ arcade ወይም ደግሞ arcade የተጫወትንበት point መደመር ወይም ደግሞ መምጣት ይጀምራል እያለ ነው። ያው first season የሚያልቀው ደግሞ መቼ እንደሆነ ቅድም ነግሬያችኋለሁ፣ June ላይ ነው። ስለዚህ arcade የተጫወታችሁ ሰዎች point ኣችሁ አልቀረም፣ ይደመራል። ነገር ግን የሚደመረው first season እንዳለቀ ነው። ስለዚህ ያን ያህል መረበሽም አያስፈልግም። So አሁን point ኦችን ማግኘት እንጀምር። Point ኦችን ለማግኘት ቅድም እንዳያችሁት passive income ላይ asset መያዝ አይደል? ስለዚህ መጀመሪያ asset መያዝ አለብን አይደል? ስለዚህ asset ኣችንን ለመያዝ ምንድን ነው የምናደርገው? ወደ extension እንሄዳለን። ወደ extension ከሄድን በኋላ MetaMask ኣችንን እንከፍተዋለን። ከዛ በኋላ ምንድን ነው የምናደርገው? እዚህ MetaMask ኣችን ላይ ወይም ደግሞ በአጭሩ Sonic ን connect ያደረግንበት MetaMask account ላይ የሆነ asset መያዝ አለብን። ስለዚህ ምንድን ነው የምናደርገው? እዚህ ጋር ኔትወርክ አለ፣ Phantom ላይ ነው ያለነው፣ ቅድም አይታችኋል። ከ Phantom ወደ Sonic እንቀይረዋለን ኔትወርኩን ማለት ነው። Sonic የሚል አለ፣ እንደምትመለከቱት ወደ Sonic ቀየርኩኝ። ምናልባት ግን እናንተ ጋር Sonic network የሌለ ከሆነ add ማድረግ አለባችሁ። Add እንዴት ማድረግ አለብኝ ለሚለው ጥያቄ ደግሞ የቴሌግራም ቻናሌ ላይ ምላሽ አስቀምጥላችኋለሁ። ያን ምላሽ ሄዳችሁ ማየት ትችላላችሁ። በቀላል add ማድረግ እንዴት እንደምትችሉ ስላስቀመጥኩኝ ማለት ነው። So ወደ Sonic mainnet ቀይረናል። አሁን ምንድን ነው የምናደርገው? ይሄ የኔ wallet ነው። እችኛዋን wallet copy አደርጋታለሁ። ኮፒ ካደረግኩኝ በኋላ ወደ exchange እሄዳለሁ። ለምሳሌ Binance ከሆነ እኔ የምጠቀመው ወደ Binance እሄዳለሁ። እናንተም asset ኣችሁ ወዳለበት exchange ትሄዳላችሁ። በነገራችን ላይ ይህን ቪዲዮ እያያችሁ ያላችሁ ሰዎች ስለ mainnet ኡ ምንም አይነት information ከሌላችሁ የቴሌግራም ቻናሌ ላይ ጠይቁኝ፣ እነግራችኋለሁ። ምክንያቱም ይሄን ቪዲዮ እያየ ያለ ሰው ምናልባት mainnet የሚለውን ቃል የሚያውቅ ሰው ስለሆነ ብቻ ነው ነገሮችን ቀጥታ ወደ ጉዳዩ እየገባው እያሳየ ያለሁት። ስለዚህ mainnet የሚለው ቃል ግን እንዲሁ ካልገባችሁ ስለ mainnet ድጋሚ ሌላ ማወቅ ያለባችሁ ነገር ስላለ የቴሌግራም ቻናላችን ላይ ጠይቁን፣ እዛ ላይ እናስረዳለን። ነገር ግን ይሄን ቪዲዮ የምታየው በትክክል mainnet የሚለውን ቃል የምትረዱና ምን እያደረገን እንደሆነ የምታውቁ ሰዎች ብቻ መሆን አለባቸው። So ባጭሩ ቅድም የተባሉትን ነገሮች ለማድረግ ምን ማድረግ አለብን? Sonic መግዛት አለብን። ስለዚህ እዚህ ጋር ያው Binance ላይ እኔ Binance ን ስለምጠቀም ነው። እናንተም ማንኛውም exchange ላይ ብትሆኑ Sonic listed ነው፣ S per USDT አለ። ስለዚህ እዚህ ጋር ገብታችሁ hold ማድረግ የምትፈልጉትን ማንኛውንም አይነት amount ትገዛላችሁ። እኔ አሁን አቅሜ የሚችለው ለምሳሌ $50 ነው። ስለዚህ የ50 ዶላር Sonic ገዝቻለሁ። እናንተም የፈለጋችሁትን ብር አለኝ የምትሉ የራሳችሁ like risk ኡን ወስዳችሁ የ asset hold ስታደርጉ አንድ የታወቀ ነገር አለ። Asset ኡ የሚቀንስ ከሆነ ዋጋውም ይቀንሳል እና ለብዙ ጊዜ hold ስለምታደርጉ፣ በአጭሩ ለ6 ወር hold ስለምታደርጉ፣ በእርግጥ በመሀል ማውጣት ትችላላችሁ፣ መብታችሁ ነው። ግን ያው እንደ technically ህጉ ብንሄድ ለ6 ወር hold ስለምታደርጉ 6 ወር ሙሉ hold አድርጋችሁ ማትጎዱበት ከሆነ ብቻ ነው asset ኡን መግዛት ያለባችሁ። So እዚህ ላይ ትገዛላችሁ። በአጭሩ እኔ asset ገዝቻለሁ። እንደምትመለከቱት Sonic አለኝ፣ $50 ነው። ስለዚህ ምንድነው የማደርገው? የገዛሁትን Sonic እችኛዋን ማለት ነው፣ 95 Sonic አለ። እችኛዋን Sonic ወደ MetaMask ኤ ወደዚህኛው wallet ኤ ማለት ነው መላክ አለብኝ። ስለዚህ address ኡን መጥቼ ኮፒ አድርጌያለሁ። ከዛ ወደ Binance ሄድና withdraw እላለሁ። ከዛ ወደ on-chain withdraw እለዋለሁ። Asset ምረጥ ይለኛል። Asset ምረጥለት Sonic ነው። Sonic ን እመርጣለሁ። Crypto network ላይ አድርግና እንደምትመለከቱት address ከላይ የጠየቀኝ ነው። እዚህ ላይ መጥቼ address ኡን paste አደርግለታለሁ። Sorry፣ copy አላደረገልኝ መሰለኝ። መለሳለሁ። እዚህ ጋር ኮፒ አደረኩለት። ከዛ እዚህ ጋር address ኡን paste አደርግለታለሁ ማለት ነው። ኔትወርክ ደግሞ እንደምትመለከቱት Sonic ላይ መሆን አለበት።
ካልሆነ check አድርጎ Sonic network ላይ ታደርጉና fee እንደምትመለከቱት በጣም በጣም ትንሽ ነው፣ ምንም አይቆርጥም ማለት ይቻላል። So network መርጫለሁ። Amount ምረጥ እያለኝ ነው። አጠቃላይ ላውጣ፣ max አደረገውና እንደምታዩት address አስገብቻለሁ። Network Sonic ላይ ነው። Withdraw amount ይሄ ነው። Withdraw ለውና withdraw አደርጋለሁ። አሁን ከዚህ በኋላ ያለው process የ security ስለሆነ ላጥፋውና withdraw ካደረኩ በኋላ ልመለስ። እንደምትመለከቱት asset ኡን አዝዤዋለሁ፣ 95 S አዝዤዋለሁ። ስለዚህ ወደ MetaMask ኤ እስኪገባ ድረስ ትንሽ እንጠብቃለን። በዚሁ አጋጣሚ ግን asset ኡን እንድታዩት ገብቼ ላሳያችሁ። 5 ሳንቲም ብቻ ነው ያለኝ። ስለዚህ አሁን እዚህ ጋር 95 መግባት አለበት። ሲገባ ድረስ ትንሽ እንጠብቅ። መለከቱት withdrawal successful እያለ ነው። ስለዚህ Binance ላይ ያለንን ስራ ጨርሰናል። ምናልባት እናንተም ከላካችሁ በቃ ጨረሳችሁ ማለት ነው። እሺ፣ አሁን እዚህ ጋር እስኪገባ ድረስ ትንሽ እንጠብቃለን። Token ኑ እዚህ ጋር መደመር አለበት ማለት ነው። So እቺን page refresh ላደርጋት። እሺ፣ እንደምትመለከቱት asset ኡ ገብቷል። ወደ 95 Sonic አለኝ ማለት ነው። ስለዚህ አሁን ስራችንን መስራት እንችላለን Sonic ስላለን ማለት ነው። በነገራችን ላይ እዚህ ጋር ባለው asset ራሱ በቃ ባጭሩ point ማግኘት ትችላላችሁ። እንደምትመለከቱት አሁን ከዚህ በኋላ ይሄ passive income የሚለው ወይም passive point የሚለው ማደግ ይችላል። ምክንያቱም Sonic በራሱ፣ ቆይ ልመለስና የቅድሙ ቦታ ላይ ባሳያችሁ፣ Sonic በራሱ whitelisted asset ውስጥ አለ። ነገር ግን በጣም አነስ ያለ point ነው። ቅድም አይታችሁ ከሆነ ከነ SC USDT ያነሰ point ነው ያለው። ለዛ ምናልባት ወደ ከፍተኛ point ወዳለው እንቀይር በሚለው ነው እንጂ Sonic በራሱ 4x point ይሰጣችኋል። ስለዚህ ያን ያህል process ኡ መግባት ማትፈልጉ ከሆነ ባጭሩ ጨርሳችኋል ማለት ነው፣ መተው ትችላላችሁ። ነገር ግን ከፍ ያለ point ለማግኘት ደግሞ SC USD ብትይዙ የተሻለ ይሆናል ማለት ነው። ስለዚህ SC USDT ለማግኘት ወደ ኋላ እንመለስና እዚህ ጋር explore asset የሚል አለ። እሱን አንዴ እንጫናለን። ከዛ በኋላ asset ኦችን ይዘረጋላችኋል እንደምትመለከቱት ማለት ነው። ከዛ ከላይ chain ይላችኋል። እኛ Ethereum ላይ ያለነው ወደ Sonic እንቀይረዋለን። እቺን Sonic ላይ ስናደርግ asset ኦችን ያመጣልናል። እኛ የፈለግነው SC USDT አይደል? ስለዚህ ከፍ እናደርግና እንደምትመለከቱት አለ mint SC USDT የሚል አለ። ሁለት አይነት መንገድ አላችሁ። Mint ማድረግ ትችላላችሁ፣ swap ማድረግ ትችላላችሁ። ለጊዜው ይሄ Ethereum network ላይ ስለሆነ ይቅርብንና በ swap እንሞክረው። እኛ swap የሚል አለ፣ እሱን እንጫናለን። የዛኔ Odos የሚል third party ይከፍትልናል። ያው ይሄ እነሱ system ውስጥ የከተቱት ነው፣ እሱ ነው swap የሚያደርግልን። ስለዚህ እዚህ ጋር እንመጣና wallet ኣችንን connect እናደርጋለን። Connect wallet የሚል አለ፣ እሱን እንጫናለን። MetaMask እንመርጥለታለን። ከዛ ከ Odos ጋር wallet ኣችንን connect ያደረግን ማለት ነው። So ቀጣይ ምንድን ነው የምናደርገው? Asset ኣችንን እንመርጣለን። እዚህ ጋር Sonic አይደል መቀየር የምንፈልገው ወይም ደግሞ ቅድም ያስቀመጥነው ያስገባነው asset Sonic አይደል? So እቺን እንነካለን። ከዛ በኋላ እንደምትመለከቱት Sonic የሚል አለ፣ Sonic ን እንጫናለን። ከዛ ከስር ደግሞ SC USD ነው የፈለግነው እኛ። So ከስር ያለውን እነካና እዚህ ጋር search እናደርጋለን SC USD ማለት ነው። So SC ብዬ ስጽፍ ሁለት መጣልኝ፣ SC ETH እና SC USD መጣልኝ። እኛ የምንፈልገው USD ነው። So USD ወይም ደግሞ Sonic USD የሚለውን እንመርጣለን። እንደምታዩት መጣልን። ምን ያህል ነው swap ማድረግ የምትፈልገው ይለኛል። እኔ ለጊዜው ለእናንተ ለማሳየት ዝም ብዬ 20 Sonic swap ላድርግ። ለ fee ስለሚያስፈልገኝ ሁሉንም መጨረስ አልፈልግም። ያው 20 Sonic ማለት ወደ $10 ነው። So ባጭሩ ለመጨረስ እዚህ ጋር wrap S የሚል አለ፣ እሱን እንጫናለን። ከዛ sign እንድናደርግ በ MetaMask ኣችን ላይ confirmation ይመጣልናል። Confirm እናደርግለታለን activity ውን ማለት ነው። So እንደምታዩት load አደረገ። Confirmation ጠየቀኝ። Fee በጣም ትንሽ ነው። So confirm እናደርጋለን እዚህ ጋር። So confirm አደረግን። Pending እያለ ነው። Swap አድርጎ እስኪጨርስ ትንሽ እንጠብቅ። So እንደምትመለከቱት transaction ኑ ጨርሷል። ወደ WS ቀይሮታል። መጀመሪያ ወደ USDT ከመቀየራችን በፊት ወደ Wrapped S መቀየር አለበት። አሁን እንደምታዩት ወደ Wrapped S ተቀይሯል። አሁን 20 Wrapped S አለን ማለት ነው። So እቺን max እናደርጋታለን። Max ካደረግን በኋላ እንደ ቅድሙ ከላይ WS ከስር ደግሞ SC USD ነው መሆን ያለበት።
Amount ኡም ይሄን ያሉ እንደምትመለከቱት መጀመሪያ approve እናደርገዋለን WS እንዲቀየር ማለት ነው። አሁንም ከ wallet ኣችን transaction confirmation ይጠይቀናል MetaMask ላይ ማለት ነው። ከዛ ይሄንም transaction እንፈቅድለታለን Wrapped S ን ወደ USDT እንዲቀይረው ማለት ነው። So load እያደረገ ነው። እንደምታዩት spending cap request ብሎ መጣልን። Confirm እናደርግለታለን። እንደምታዩት fee በጣም ትንሽ ነው፣ 0.01 አካባቢ ነው። ያን ያህል እንትን አይላችሁም። So መጀመሪያ approve ያድርግልንና approve confirmation ሲጨርስ ደግሞ order submit እናደርጋለን። እንደምታዩት approve ጨርሷል። አሁን submit እናደርጋለን ወደ USD እንዲቀይረው ማለት ነው። ከዛ በኋላ order ኣችን submit ይሆናል። ከዛ confirm ያደርግልናል እናደርግለታለን ማለት ነው። እንደምታዩት confirmation መጣልን። እችን message confirm አደርግለታለሁ። ከዛ load ያደርግና confirm ያደርግልኛል። እንደምትመለከቱት አሁን WS ን ወደ SUSD convert እያደረገልኝ ነው። ስለዚህ convert አድርጎ እስኪጨርስ ድረስ ትንሽ እንጠብቃለን። Load እያደረገ ነው። ጊዜ ከሚፈጅ pause ላደርግላችሁ። እንደምትመለከቱት transaction completed እያለኝ ነው። WS ን ወደ SCUSD ቀይሮልኛል። ስለዚህ ወደ MetaMask መለስና SCUSD እንዳለ check አደርጋለሁ ማለት ነው። ያው እዚህ ላይ ስገባ አሁን convert ያደረገልኝ መቀመጥ አለበት። ወደ token እንሄዳለን። Token ላይ እንደምታዩት የለም። ስለዚህ አሁን token ኑን import ማድረግ አለብን እዚህ ላይ እንዲገባ ማለት ነው። Import ለማድረግ ሶስት ነጠብጣብ አለች፣ እሷን እንጫናለን። Import token የሚል አለ። Contract address ኡን የቴሌግራም ቻናሌ ላይ አሊያም comment ማለት description ላይ አስቀምጥላችኋለሁ። Contract address ኡን እንደዚህ ስናስገባ SCUSD የሚል token ይመጣልኛል። Next እለዋለሁ። Next ስለው እንደምታዩት SCUSD መጥቶልኛል። ከዛ import አደርጋለሁ ማለት ነው። ያው asset ኦችን import ማድረግ ስላለብን እንደምትመለከቱት አሁን ላይ swap ያደረግኩት SCUSD መጣልኝ። 10 SCUSD አለኝ ማለት ነው። So ባጭሩ whitelisted ውስጥ ያለውን asset አዘጋጀን። ባጭሩ እንደምትመለከቱት asset ኡ አለን። ስለዚህ አሁን ከዚህኛው tab close አድርገን ብንወጣ ራሱ point ከዚህ በኋላ accumulate ማድረግና መስራት እንችላለን። እኔ አሁን ለእናንተ ለማሳየት 10 SCUSD ነው convert ያደረግኩት። ያው ገንዘቡን የሚሰራልኝ እንዴት ነው? ቅድም ያስገባው 95 አይደል? ከ95ቱ ላይ 20ውን አውጥቼ swap አድርጌያለሁ ወደ USD። ስለዚህ በ75 Sonic እና በ10 SCUSD እዚህ ጋር passive income መስራት ይጀምራል። አሁን ያለው point ይሄ ነው። Point update ቴሌግራም ቻናላችን ላይ እለቀዋለሁ። ስለዚህ እናንተም ያላችሁን S በአራት እጥፍ point ማግኘት ትችላላችሁ። አይ ስድስት እጥፍ ነው የምፈልገው ካላችሁ ደግሞ አሁን እንዳደረግኩት ወደ USD ቀይራችሁ ድጋሚ ደግሞ ሌላ ስድስት እጥፍ point ማግኘት ትችላላችሁ ማለት ነው። በሁለቱም ወይ መስራት ትችላላችሁ። አሁን ላይ asset ኡ ምናልባት ለምሳሌ አሁን 2 ወር ሰርታችሁ ወይ አንድ ወር ሰርታችሁ ብሩ ቢያስፈልጋችሁና ብሩን ማውጣት ብትፈልጉ ቅድም ያደረግኩትን step ወደ ኋላ መመለስ ነው የሚጠበቅባችሁ። ለምሳሌ ከላይ wrapped S አድርጌ ከስር ወደ USD ላይ ቀየርኩት። አሁን ደግሞ ከላይ USD አድርጋችሁ ከስር wrapped ታደርጋላችሁ። ከዛን በኋላ ደግሞ ወደ wrapped ሲቀይርላችሁ ያን wrapped USD ድጋሚ ደግሞ ወደ S አድርጋችሁ swap አድርጋችሁ ማውጣት ትችላላችሁ። ትንሽ ውስብስብ ነገር ነው። ነገር ግን እንዳልኳችሁ ደግሞ ይሄ ቪዲዮ just mainnet ለምታውቁና እንደዚህ አይነት ነገር ላይ መስራት ለምትፈልጉ ነው እንጂ አዲስ ለሆናችሁ ሰዎች ገና concept ኡን በደንብ መረዳት ስላለባችሁ የቴሌግራም ቻናላችን check ማድረግ እንዳትረሱ። እንዳልኳችሁ ደግሞ አሁን ያሳያችሁ passive income ነው። ይሄ ቪዲዮ በራሱ 20 ደቂቃ እያለፈ ስለሆነ active income ን ደግሞ ወይም ደግሞ activity point ን ደግሞ እዚህ ጋር ያያችሁትን ማለት ነው። ይህን በሌላ ቪዲዮ የቴሌግራም ቻናል ይለቅላችኋለሁ። So እራሳችሁ ሞክራለሁ የምትሉ ከሆነ ደግሞ እዚህ ጋር activity point ከሚለው ስር explore apps የሚል አለ። እሱን ትጫናላችሁ። ከዛ app ኦችን ይዘረግፍላችኋል። App ኦች ውስጥ ገቡና እናንተ እዚህ ውስጥ ካሉት app ኦች ውስጥ ለምሳሌ እዚህ ጋር እንደምታይ ቩኩና Binance የሚል አለ፣ Curve የሚል አለ፣ እንደምታዩት Yearn የሚል አለ። በጣም ብዙ app ኦች አሉና እናንተ ከዚህ ውስጥ ካሉ app ኦች ውስጥ አንዱን መርጣችሁ liquidity provide ማድረግ ነው። ምናልባት ከዚህ በፊት mainnet ላይ ሰርታችሁ የምታውቁ ከሆነ አሁን ምላችሁን ቃል ትረዱኛላችሁ። ስለዚህ እዚህ ጋር ካሉት app ኦች ውስጥ ገብታችሁ የሆነ liquidity ለምሳሌ የ10 S እና የ10 USDT liquidity provide ብታደርጉ 20 USD provide አደረጋችሁ ማለት ነው።
በዛ መሰረት activity point ታገኛላችሁ። ከዛም ባለፈ ቅድም እንዳለው ደግሞ ለምሳሌ ቪኩና ፋይናንስ ላይ ከሆነ liquidity provider ያደረጋችሁት ለቪኩና ፋይናንስም ራሱን የቻለ reward ወደፊት ልታገኙ ትችላላችሁ። እሱ በእናንተ ምርጫ ነው ማለት ነው። ስለዚህ እሱም በራሳችሁ ሞክሩ። አይ ካላችሁ ደግሞ ቴሌግራም ቻናል ላይ አጠር ያለ ቪዲዮ አዘጋጅላችኋለሁ። ስለዚህ በአጭሩ አሁን my Sonic point የሚለው ላይ update ማድረግ አለበት። እናንተ asset hold አድርጋችሁ የመጣችሁ እችኛዋን asset refresh እያደረጋችሁ ማየት አላችሁ። Point ኣችሁ update ማድረግ አለበት። ያልገባችሁ ነገር ካለ comment ስር አስቀምጡልኝ። በተረፈ ቴሌግራም ላይ ደግሞ በ voice chat ና በአንዳንድ ነገሮች ልንወያይ እንችላለን። የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እንገናኛለን። ይመቻችሁ። አመሰግናለሁ። ቻው ቻው።